አስቱ። በተገናኘን ቁጥር እባክሽን እመቤት እንዳንቺ ጎራዳና አጭር ሳትሆን መለል ያለችና ሰልከክ ያለች ሚስት ፈልጊልኝ፣ የትም ስባክን እኮ አባባ ሳልባል ጡረታ ልወጣ ነው ይላታል ዘውድነህ እየቀለደም እየተኮሳተረም። እመቤት በአጭርነቷና በጎራዳነቷ የባለቤቷ ጓደኞች ሁሉ ስለሚቀልዱባት ለምደዋለች። ዘውድነህም ከታደሰ ጓደኞች አንዱ ስለሆነና ባለብዙ ውለታዋ ስለሆነ ጎራዳ ባላት ቁጥር አቤት ያንተ ተገትሮ ምን ሰርቶልሃል? ይኸው አንድ ጎራዳ ሚስት እንኳን ማውጣት አቅቶት የለ በማለት ታፌዝበታለች። ዘውድነህ ብዙም ሳይሆን በመጠኑ ታውቀዋለች። ስራው በፊት በሀገር ውስጥ ገቢ መስሪያ ቤት የክፍል ኃላፊ ነበር። አሁን ያንን ትቶ የአንድ ኮርፖሬሽን ስራ አስኪያጅ ነው። አስመራ መንገድ አንድ መለስተኛ ቪላ ሰርቷል። መኪና አለው ዴሉክስ። ስለ ጠባዩም ቢሆን ታውቃለች። ምናልባት እሱና ታደሰ እንደሚነግሯት ሮጦ ሮጦ የተመለሰ ከሆነ ደህና ባል ይወጣዋል በማለት የግምት እምነት በልቧ ይዛለች። በዚህ ሁኔታ ላይ እያለች ነው ከእልፍነሽ ጋር ያገኛት። እናም ከዚያች ቀን ጀምሮ አላስቆም አላስቀምጥ አላት። ተው አይሆንም ዘውድነህ፣ ከጥሩ ጓደኛዬ ታቀያይመኛለህ። አንተ ወንበዴ፣ እሷ ጭምት። ኦሆ ምን ማለትሽ ነው? እየነገርኩሽ እኔ ሁሉንም ነገር እርግፍ አድርጌ ትቼ ትዳር ለመያዝ እንደምፈልግ እየነገርኩሽ ለምን በድሮ ዘውድነህ ላይ ብቻ ታተኩሪያለሽ? የአሁኑ ዘውድነህ በፊትሽ ቁጭ ብሎ የድሮውን ቢሆን እኛ ባንነግርሽ የት ታውቂኝ ነበር ይላታል በማግባባት ስሜት። እሱን ቶ ደግሞ አንተን አጣውህና ነው። በአሁኑ ጊዜ ደግሞ ስለ ሰው ለማወቅ አስቸጋሪ ሆኖ አሂ እሱን ቶ አንተው ግንባሯን ሰብሰብ ከንፈሯን ሸርመም በማድረግ እሺ እንቶ ወደ ቁም ነገሩ እንመለስ እና እንደነገርኩ በእጅ የምትል አይመስለኝም ደግሞ ብላ የጀመረችውን አረፍተ ነገር ሳትጨርስ አቋረጣት። ለምንድን ነው እምቢ የምትለው? ከእንግዲህ ቀንድ አታወጣ። ደሞ ላግባሽ እንጂ ሌላ አላልኳት። ወንድሟን እየጠበቀች ነው። ከየት? ከውጪ ለትምህርት ሄዷል እንዴ? አይ እስር ቤት ነው። አንድ ወንድሜ ወህኒ ቤት ሆኖ እኔ የማየው ደስታ የለም። ለእኔ ሰርጌ የወንድሜ መፈታትና ከሰው እኩል መሆን ነው በማለት boyfriend እንኳን የላትም። እንደ መነኩሴ ከወንድ ተከልላ ነው የምትኖረው። አሁንም አቋረጣት። የጀመረችውን ሳትጨርስ ጣልቃ እየገባ አስቸገራት። ከወንድ ተከልላልሽ? አዎ። በስመ አብ እቴ፣ ፈጣሪውን አትፈራም እንዴ? ዓለማዊ ኑሮ እየኖሩ ሕገ ተፈጥሮን መቃወም ኩነኔ መሆኑን ረስተዋለች ልበል? ይኸው እንግዲህ ደሞ ሹፈት ጀመረክ። አይ ሹፈት እንኳ አይደለም፣ እንዲያው በእግዜር በኩል ይቅር ግድ የለም። ወደ ዋናው ቁም ነገር እንመለስና ወንድሟ ለምንድን ነው የታሰረው? ገንዘብ አጉድሎ የሀገሪቱ ሕልውና በተለያዩ አቅጣጫዎች የውጥር በተያዘበት የአብዮቱ መጀመሪያ 4ና 5 ዓመታት ወቅት እውነተኛው ዜጋ ከሀገር በፊት እያለ መስዋዕት ሆኗል። አንዳንዱ ባጋጠመው ሁኔታ በመጠቀም የራሱን ፍላጎት ለማሟላት ሲል የሚችለውን ተንኮል ሁሉ ሰርቷል። ዘርፏል፣ ገድሏል፣ አስገድሏል፣ አሳስሯል፣ አስገርፏል። እውነትና ንጋት እያደር እንዲሉ ቀስ በቀስ ግን አብዛኛው ተንኮለኛ ባጠመደው ወጥመድ አንገቱን ተይዞ፣ ጥቂቶቹ ደግሞ ፈርጥጠዋል። በጣም ጥቂቶቹ ደግሞ ራሳቸውን ለመደበቅ የሚያስችላቸውን መንገድ በመቀየስ ሰራተኞችና አብዮተኞች በመምሰል ለአብዮቱ ብርታትና ጥንካሬ እየጮሁና ተራማጅ እየመሰሉ የተንኮል የበደለኛነትና የመሰሪነት ኮተታቸውን በአብዮተኛነት ካፖርት በመሸፈን ጭራቸውን እየቆለፉ አሁንም አሉ። የስርዓት ለውጥ የብዙ ነገሮች ለውጥ ነው። በለውጡ ውስጥ የሚከሰቱ ችግሮች እልፍ ናቸው።
ከአዲስ ስርዓት ጋር የማይጣጣሙ የጥንቱ ባህላዊና ማህበራዊ ግንኙነቶች አያሌ ናቸው። ከነዚህ ውስጥ ለግል ጥቅም ሲባል የሚደረግ ድለላ፣ ጉቦ፣ ሰብቅ፣ ሐሜት፣ ማንኛውም ነገር ለግል ጥቅም ካልሆነ ሲለማ ሳይሆን ሲጠፋ ቢያዩ የሚደሰቱ ብዙ የማህበረሰባችን ነቀርሶች አሉ። ጊዜ ሂደቱን ስለማያቋርጥ በሂደት ውስጥ ደግሞ ይፋ የሚወጡና ምንነታቸው የሚረጋገጠው እውነቶች አሉ። በእመቤት ንግግር ሰበብ የተሰማውን የህሊና ጠቅታ ሲያፍተለትል ዝም ያለው ዘውድነህ እመቤትን ግርታ ውስጥ ከተታት። ምን ሆነ? ሳላውቅ ምን አልኩ? ወይስ በመሳሰሉት የራስ ለራስ ጥያቄዎች ታጀበች። በጥያቄ አስተያየት ትመለከተው ጀመር። እሱም ድንገት ዝም በማለቱ ውስጡን ያወቀችበት ስለመሰለው የግምቷን አቅጣጫ ለማስለወጥ ውይ እንዴት አሳዛኝ ነው ባክሽ፣ አለ ፍርድ ታስሮ መቆየት አለ ለእልፍነሽ ወንድም ያዘነ መሆኑን ለማሳወቅ እየጣረ። እመቤት በጣም እንጂ እሷማ ስለ እሱ ካነሳች ወይ ሰው ካነሳባት አልቅሳም አታባራ። ታዲያ እንዲህ ያለችውን ነው ነይ ዘውድነህን አግቢ ብዬ የምጠይቃት? ይልቁኑ ከዚህ ቀደም ለብዙ ሰዎች እንደረዳሃቸው ሁሉ አሁንም እሷን እርዳት። በምታውቀው መንገድ ወንድሟን አስፈታላት። ከዚያ በኋላ እጅ ትሰጥ ይሆናል አለች በሰበቡ የጓደኛዋን የዘውትር እንባ ለማስወገድ። እሱም ወደፊት እንነጋገርበታለን የእሷ ጠባይ ታይቶ፣ ይልቁንስ አንቺ መጠየቅ ከፈራሽ እኔ ልጠይቃት የምችልበትን መንገድ አመቻችልኝ። የፈለግሽውን ነገር አደርጋለሁ። ደግሞ ስለ ዘመኑ ጭምት ነን፣ ዓላማ አለን፣ ቃል ኪዳን ጠባቂዎች ነን የሚሉትን ሴቶች አንቺ የኔን ያህል አታውቂያቸውም። በዘውድነህ ሞት ብላ እንድትምል ሳደርጋት ትመለከቻለሽ በማለት ያለፈውን ልምዱንና የአርበኝነት ዘመኑን አስታውሶ ፊት ለፊት አፈጠጠባት። ግን የሚያየው እመቤትን ሳይሆን እልፍነሽን ነበር። በቅርብ ቀን ሲያንበረክካት፣ ካንተ ወዲያ ሲያሰኛት፣ ያልተፈረደበት ወንድም ተብዬም ደግሞ አስፈላጊው ማጣራት ተደርጎ መፍትሄ ያገኛል። ሌላው መንታ እቅድ። እልፍነሽና ወንድሟ አድማሱ የ12ኛ ክፍል ትምህርት አብረው ቢያጠናቅቁም ለከፍተኛ ትምህርት ለማለፍ አልበቁም። ባላቸው የትምህርት ደረጃ የሚመጥናቸውን ስራ በመፈለግ ላይ እንዳሉ እልፍነሽ የንግድ ስራ ትምህርት ተማሪ ስለነበረች ቀድማ ስራ አገኘች። ከመንፈቅ መንገላታት በኋላም አድማሱ በሀገር ውስጥ ገቢ ቅርንጫፍ መስሪያ ቤት ውስጥ በጠቅላላ አገልግሎት ክፍል ተቀጠረ። የሚቀጥለው አዲስ ዓመት ሲጀመር በንግድ ስራ ትምህርት ቤት ማታ ማታ ለመማር ተመዘገበ። ከ3 ዓመት በኋላም ከንግድ ስራ ትምህርት ቤት የሂሳብ ስራ ዲፕሎማ እንዳገኘ በመስሪያ ቤቱ ሂሳብ ክፍል እድገት አገኘ። እንደ ሌሎቹ ጀማሪ ባለሙያዎች ሁሉ አድማሱም በአዲሱ ሙያው በቆራጥነት ለመስራት ተነሳ። የዕለቱን ስራ በዕለቱ በማጠናቀቅ በቲዮሪ የተማረውን በተግባር ለመተርጎም ተነሳሳ። የስራው አዲስነትና በተማረው መሰረት መስራቱ አስደሰተው። በመስሪያ ቤቱ ደግሞ አዲስ ባለመሆኑ ከሚያውቁት የቅርብ ጓደኞቹና የሩቅ ሰላምተኞቹ እንኳን ደስ ያለህ ጎበዝ ሰው፣ እንዲህ ነው በርትተህ በመማርህ ነው የሚል አድናቆት ስለሚያገኝ ውስጣዊ ደስታው ይበልጥ ያረካው ጀመር። ይህ ከየሰው የሚያገኘው አድናቆት እየገፋፋው ከሁሉም ጋር ተግባባ። በስራውም በጠባዩም እየተወደደ መጣ። ጊዜያዊ ወታደራዊ አስተዳደር ደርግ በመንግስት መስሪያ ቤቶችና በግል ድርጅቶች ያሉ ሰራተኞችን በውይይት ክበባት እንዲደራጁ መመሪያ አወጣ። በዚህም ወቅት አድማሱ የውይይት ክበብ ጸሐፊ፣ ዘውድነህ ደግሞ ሊቀመንበር ሆነው ተመረጡ። ዘውድነህን ሊቀመንበር ሆኖ እንዲመረጥ ያደረገውን በውል የሚያውቅ የለም።
የአድማሱ ጸሐፊነት ግን የህዝቡ ምርጫ ነው። የሁለቱ ስራ ግን ከዕለት ወደ ዕለት መንታ እየሆነ መጣ። ህዝባዊ ተመራጭና ህቡዕ ተመራጭ መጣጣም አልቻሉም። ዘውድነህ አንተ ጸሐፊ ስለሆንክ የሚነገርህን ተቀብለህ መጻፍ ነው እንጂ ይላል። የለም፣ ሁለታችንም የህዝብ ተመራጮች ነን። ለውይይት መሪነት እርስዎ ሊቀመንበር ቢሆኑም እኔ ደግሞ ጸሐፊ ነኝ። ስለዚህ ባለኝ ተመራጭነት ኃላፊነት ተገቢውን ስራ ነው መስራት ያለብኝ። እርስዎም ቢሆን በተሰጦት ኃላፊነት በትክክል መስራት እንጂ። ዝም በል፣ የማን ነው አለሁ አለሁ ባይ፣ ይቺ ባቄላ ያደረች እንደሆነ አትቆረጠምም አላሉ። ምነው እባክህ እንዲህ አንገትህ ረዘመ? ምነው አይዞህ ያለ ስትቀጠር የፈረምከው ፊርማ ሳይደርቅ ምነው ጃል ቀስ ብለህ ብታድግ ሰርተፊኬት ብታገኝ ዲግሪ መሰለ እንዴ? እኔ አስተዳደር ዲፕሎማ ሳገኝና ስራ ስጀምር አንተ ምናልባት አረንጓዴ ጓደኛዬና ለማ በገበያ ወይም ማሞ ቂሎ ይሆናል ትማር የነበረውና ማሙሽ። ሊቀመንበር ምን ማድረግ እንደሚገባው ለኔ ከነገርክ ጸሐፊ ምን ማድረግ እንዳለበት ከኔ ጠይቅ። ገባህ? ሁለተኛ እንደዚህ ያለ እኝኟ ብታበዛ ብትነታረከኝ ወየውልህ። ገባህ? አለ። ዘውድነህ አይኑን አፍጥጦ እየተመለከተው ቃላትን በቃላት ላይ እየደራረበ የአድማሱንም በሰዎች ዘንድ ተወዳጅነት ማግኘት አደገኛነት በማየት በቅርቡ መቀጨት ያለበት መሆኑን ጭምር በመገመት አድማሱም የዘውድነህን ገደብ የለሽ ዘለፋ ካዳመጠ በኋላ እኔ ለሁለታችንም የሚበጀንን ተናገርኩ እንጂ ዝጋ፣ ለራስህ የሚበጅህን አታውቅ፣ ደግሞ ለሁለታችንም ፍየል ከመድረሷ ቅጠል መበጠሷ ባትሆን ይሻልሃል፣ ነግሬሃለሁ። ውርድ ከራሴ ዋ። በየቦታውና በየመስሪያ ቤቱ በሚገኙ ማናቸውም ጉዳዮች የህብረተሰቡ ተሳትፎ እየጨመረ መምጣት ለአድማሱ ወኔ እየጨመረለት መጥቷል። ዘውድነህ ደግሞ አንቱ በተባለበት መስሪያ ቤት የትላንት ተቀጣሪ ባላንጣ ስለገጠመውና ይህ ጉዳይ ጊዜ ከተሰጠው ዘውድነህ ብዙ የነጋዴ ወዳጆቹን ማጣት ብቻ ሳይሆን ለራሱ ማንነት ዋስትና የሚያሳጣው በመሆኑ ውስጣዊ ስራውን ቀጠለ። ለውስጣዊ ማንነቱ ሲል። በዚያው ሰሞን አንድ አርብ ቀን አድማሱ የደረሰበት ጠፋ። እቤቱም መስሪያ ቤቱም በቅርብ ወዳጆቹም ዘንድ የለም። ቅዳሜና እሁድ አለፈ። ሰኞ ዕለት በመስሪያ ቤቱ በሙሉ አድማሱ ጸረ መንግስት ሴራ ከሚያሴሩ ሰዎች ጋር ተገኝቶ ታሰረ ተባለ። በሰፊው ተወራ። በመስሪያ ቤቱ ውስጥ አንዳንድ ድርጊቶችን ለማጋለጥ ከአድማሱ ጋር ውስጥ ለውስጥ ይሰሩ የነበሩ ግለሰቦችም ተደናገጡ። ከተክሉና ከአይን ዓለም በስተቀር ተክሉና አይን ዓለም ግን በጣም አዘኑ። የአድማሱን በጸረ መንግስት ተግባር መያዝ ማመን አቃታቸው። ብቻ አንድ እውነት አለ ጊዜ የሚያወጣው። ሆነም አልሆነ አድማሱ ዘብጥያ ወረደ። የውጥረት ዘመን በመሆኑ መንግስትም ወደ ማህበራዊ ችግሮች ለመመለስና መፍትሄ ለመስጠት የሚችልበት ወቅት አልነበረም። የሀገሪቱ ህልውና በየአቅጣጫው እየተጠቃ ነው። እናም እልፍነሽ ወንድሟን ለማስፈታት ሞከረች፣ አቃታት። በበዓላት ቀናትና እሁድ እሁድ ብቻ ሳታቋርጥ ጠይቀዋለች። ብዙ የፖለቲካ እስረኞች በምህረት ሲፈቱ አድማሱን ሁለት ጊዜ ያህል አለፈው። እልፍነሽ በእድሏ አዘነች። የሰው ልጅ ተስፋ አይቆርጥም። እልፍነሽም እድሜ ለእመቤት እንጂ ተስፋ ማድረግ ጀምራለች። እመቤት እንዳለቻት የዘውድነህ የተባለ ሰው ወንድሟን ካስፈታላት በመሬት ላይ ሊገኙ የሚችሉትን ቅዱሳን ነገሮች ሁሉ ለዘውድነህ እንዲሆኑ ከዚህ ሐረርጌ ድረስ በእግሯ ለመሄድ ለቁልቢ ገብርኤል ሳትሳል አትቀርም። ዘውድነህ ቀጠሯቸው ወይ እሷ በእመቤት በኩል ቀጠሮ ታስይዝና አብረው ያመሻሉ። ብቻ የበሉበትንና የጠጡበትን ዋጋ ዘውድነህ እኔ ነኝ ከፋይ እያለ አስቸግሯታል። ለመክፈል ስትጠይቅ ይቆጣታል። ቅር ቢላትም ግንኙነታቸው እንዳይሻክር በመፍራት ዝም ትላለች። በተለያዩ ምክንያቶች የባከኑና የሚባክኑ የሕዝብና የመንግስት ንብረቶችን ለመቆጣጠር ለማስከበር እንዲቻል ራሱን የቻለ አካል በማስፈለጉ ብሔራዊ የቅጥር ኮሚቴ በአዋጅ ተቋቋመ። በዚህ ድርጅት ውስጥ በተቻለ መጠን ህዝባዊ አመለካከት ያላቸውና በጠንካራ ሰራተኝነታቸው የታወቁ የህዝብ ወገኖች ከየመስሪያ ቤቱ እየተመረጡ ይህን ከባድ ኃላፊነት ቃል ገቡ። ከነዚህም መካከል አንዱ ተክሉ ነበር። መቼም ከሚያውቁት ነገር መጀመርን የመሰለ የሚያዋጣ ስራ የለም። ከቀላል ወደ ከባድ መሄድ በጥራት ለመስራት አስተማማኝ ነው። ተክሉ ለህዝቡ የገባውን ቃል ኪዳን ከሚያውቀው ነው የጀመረው፣ ከራሱ መስሪያ ቤት። በእነሱ መስሪያ ቤት ውስጥ ረዘም ላለ ጊዜያት ታፍነው የቆዩ ብዙ ኢኮኖሚያዊና ማህበራዊ ሕጸጾች አሉ። ህዝቡ ግን በጥቅሉ ያውቃቸዋል። እገሌ በሚስቱ ቡና ቤትና ሱቅ 9 ዓመት ባልሞላው ልጁ ወፍጮ በራሱ የላውንደሪና የፎቶ ቤት ፈቃድ አገኘ። እገሌ ለአንድ የጽህፈት መሳሪያ መደብር መክፈቻ ፈቃድ ቢጠይቅ እምቢ ተብሎ የሚገርም ነው። የእገሌ ሆቴል የስራ ግብር ስንት እንደሆነ ታውቃላችሁ? ያንን ሁሉ መኝታ ቤት፣ ምግብ ቤትና መጠጥ ቤቱን ጨምሮ ስንት ነው? በአመት 170። አቤት የእገሌ ነው ለጆሮ የሚከብድ። ለዚያች 10 ሰው ለማትይዝ ኪዮስክ ቤት በአመት 700 ብር ይከፍላል። እግዚኦ ምን አይነት ገማቾች ናቸው! እነዚህን የመሳሰሉትን ሮሮዎች ለማጣራትና ሁለተኛ እንዳይደገሙ ምንጫቸውን ደፍኖ ለወደፊቱም ስርዓት ለማስያዝ ሲጥር ነው አድማሱ ዘብጥያ የወረደው። ተክሉም ባጋጠመው እድል በመጠቀም የህዝቡን ሮሮ ለማስታገስ፣ የመንግስት ገቢ በአግባቡ ለማስገባት፣ ህዝቡም መብትና ግዴታውን አውቆና ተገንዝቦ እያንዳንዱ ዜጋ በሀገሩ ጉዳይ ላይ ቸልተኛ እንዳይሆን ለማስገንዘብ የአቅሙን ያህል ለማድረግ የሚችልበት ወቅት መጣለት። ያለ አግባቡ የታሰረው የአድማሱ ጉዳይ እንዲጣራለት ለመጠየቅ ያጋጠመው መሰለው። ያለ አግባብ ግብር ተጥሎብኛል። የንግድ ፈቃድ የተቀማሁት ያለ አግባብ ነው። ፈቃድ ለማግኘት ብዬ አመልክቼ ነገሬ ያለ በቂ ምክንያት ተዳፍኖ ቀረ። ልዩ ልዩ ሮሮዎች። መቼ ነው እንዲህ የተደረገው? እነማን ናቸው በዚያን ወቅት እንዲህ የሰሩት? ይህን ለመስራት ያስቻላቸው ምክንያቶች ምን ምን ናቸው? መቼም ያለ በቂ ምክንያት ይህን አያደርጉም ይባልና ምርመራ ይጀመራል። እንደ ጥያቄውና እንደ ጉዳዩ ይዘት። የምርመራው ቀስት ደግሞ ይሄድ ይሄድና አንድ ቦታ ይደርሳል። የአብዛኞቹ ጉዳዮች መነሻዎች ቢለያዩም መድረሻቸው አንድ ቢሮ እየሆነ ተቸገሩ። ዘውድነህ በዚያን ወቅት የፈለገውን ለማድረግ የሚችል ኃይል ነበረው። አሁን ግን አልፎ አልፎ ስጋት ያድርበታል። በሱ እንኳን ባይደርስበት በቢጤዎቹ ሲደርስ እያየ ልቡ ይሸበራል። አብዛኞቹ የዚያን ዘመን ወዳጆቹና ጓደኞቹ ዛሬ በዚያን ዘመን ቦታቸው የሉም። አንዳንዶቹ ከሀገር ወጥተዋል፣ ተሳክቶላቸው ላይ የደረሱም አሉ። ዘውድነህ የእነዚህኞቹን ውስጣዊ መከታነት ሲያስብ ልቡ ደንደን ይላል። ብሔራዊ የሰርቶ አደሩ ቁጥጥር ኮሚቴ በየደረጃው ቅርንጫፉን በመዘርጋቱ በማን አለብኝነትና በምን ቸግሮኝ የተሰሩትን ስህተቶች ሆኑ ጥፋቶች መመርመር ጀመሩ። በየመልኩ የተፈጸሙ ሻጥሮች መጋለጥ፣ ሊፈጽሙ የታቀዱ መደናቀፎች ገጠማቸው። በሀገር ውስጥ ገቢ መስሪያ ቤት በነዘውድነህ ዘመን የተሰሩና የተሸፋፈኑ ጉዳዮች መነካካት ጀመሩ። ተክሉ የሚያውቀው ነገር ስላለ ወጥሮ ይዟል። መረጃዎች ሲሰበሰቡ ከመረጃዎቹ አንዱ አድማሱ መሆኑን አስቡ መዝግቧል። አድማሱ እስር ቤት ሲገባ የእሱ አበሮች ናቸው የተባሉ ሰዎች ከደረጃቸው ተቀንሰዋል፣ አለበቂ ምክንያት ተቀጥተዋል፣ ወደ ክፍለ ሀገር ተዛውረዋል። የመጨረሻ ማስጠንቀቂያ የደረሰባቸውና አንገታቸውን ያቀረቀሩ ሞልተዋል።
ለተጠቀሱት ድርጊቶች የተሰጡት ምክንያቶች እንደገና እንዲታዩ ተባለ። የእነዚህ ድርጊቶች መታየትና ውሸት ሆኖ መገኘት በራሱ ለተደረገው ስህተት ማረሚያ አይሆንም። ግን ይህ ልምድ በወቅቱ በመደረግ ላይ ያሉትን ለማወደስና ለወደፊቱም ትምህርት ለመስጠት ይበጃል። የተክሉም እምነት ይህ ነው። መንግስት ለፖለቲካ እስረኞች ምህረት ሊሰጥ ነው የሚለው ወሬ በሰፊው ሲወራ ሰነበተ። የእልፍነሽም ተስፋ እየጨመረ መጣ። ዘውድነህ የወንድሟን ጉዳይ የተከታተለላት መሆኑን እርግጠኛ ባትሆንም በእመቤት በኩል ሰምታለች። ከአንዱ ቢያመልጥ ከሌላ አያመልጥ የሚል እምነት አድሮባታል። እመቤት እንዳለችው እውነት ዘውድነህ ካስፈታላት ውለታውን ምን አድርጋ እንደምትመልስ ስታስብ መላ ይጠፋታል። በገንዘብ የማይተመን ውለታ ነው መቼም። ዘውድነህ በቀድሞ መስሪያ ቤቱ ትቷቸው ከሄደው ወዳጆቹ ውስጥ አንዱ አንድ ምሽት ላይ ውስኪ እየተጎነጩ ሳሉ ጠንቀቅ በል በማለት ነግሮታል። እሱም በዚህ ጥቆማ መሰረት ከላይ ከታችም በመቆላለፍ ላይ ነው። አንድ ቀን ከአንድ በከፍተኛ ቦታ ላይ ከሚገኝ የቀድሞ ወዳጁ ጋር በመሆን የአድማሱን ጉዳይ ለማጣራት ወደ ወህኒ ቤት አመሩ። ጠዋት ወደ 3 ሰዓት ይሆናል። እዚያ ደርሰው ወደ ዕለቱ ተረኞች ዘብ በማምራት ላይ እንዳሉ ዘውድነህና ተክሉ አይን ላይን ተጋጩ። ሁለቱም ደነገጡ። ሁሉም የሄዱት አድማሱን ፍለጋ ነው። እነ ዘውድነህ የሄዱት ያልተፈረደበትን እስረኛ በልዩ ሁኔታ ለማስመርመር የሚቻልበትን መንገድ አቅደው ነው። እነ ተክሉ ደግሞ ከጀመሯቸው ልዩ ልዩ ጉዳዮች ውስጥ ጥቂቶቹ መረጃ ፍለጋ ነው። ተክሉ የዘውድነህን አመጣጥ ስለጠረጠረ አድማሱ ቢቻል እንዲፈታ አለበለዚያም እስኪፈታ ልዩ ጥበቃ እንዲደረግ ለበላይ አካል ለማመልከት ወሰነ። በዕለቱ ወዲያው ለብሔራዊ የሰርቶ አደሩ ቁጥጥር ኮሚቴ ስልክ ደውሎ አድማሱ ሌሎች ሰዎች እንዳያነጋግሩት እንዲደረግ አመለከተ። እርምጃውም ተወሰደ። የዘውድነህ ቅስም ተሰበረ። ሐረጉን ሲስቡት ዛፉ ይነቃነቃል እንደሚባለው ሁሉ በየአቅጣጫው ተራወጠ። ተክሉ በግሉ ማስጠንቀቂያ ደረሰው። የመኖሪያ ቤቱ ድረስ ክትትል በዛበት። እሁድ እንደተለመደው እልፍነሽ ወንድሟን ልትጠይቅ ሄደች። ወንድሟ ከማንም ጋር እንዳይገናኝ የተወሰነ ስለሆነ ሊጠሩላት እንደማይችሉ ተነገራት። ተረኛ ዘቦች ያውቁታል። የያዘችውን ምግብ ተቀብለው ሳያገናኙ መለሷት። ጥላዋ ተገፎ ከዚያ የደነፈቀች እነመቤት ቤት ነው ያረፈችው። እንደደረሰች እመቤትን አገኘቻት። ስለ ሁኔታው ስትነግራት እመቤትም ደነገጠች። ሁለቱም ተፋጠጡ። ብዙ ነገር በአእምሯቸው ተደበላለቀ። እመቤት ዘውድነህ ዘንድ ደወለች፣ የለም። ጓደኛው ዘንድ ደወለች፣ እዚያም የለም። እንዲያውም ሳይገናኙ 3 ቀን እንደሆናቸው ነገራት። በአዲስ አበባም ሆነ በአካባቢው የለም አላት። በዚያው ሰሞን አንዱን ማታ እልፍነሽ እነመቤት ዘንድ አምሽታለች። ስለ ዘውድነህም መጥፋት ሁለቱ ሴቶች ያወራሉ። የእመቤት ባለቤት ታደሰ ብቻ ዝም ብሎ ያዳምጣቸዋል፣ ውስጡ እየተከዘ። ታደሰ 2 ሰዓት ከ10 ደቂቃ ገደማ ቴሌቪዥን ከፈተ። ዜናው ሊገባደድ ትንሽ ነበር የቀረው። ያንኑም ሙሉ በሙሉ አላዳመጡትም። ትንሽ ቆይቶ ከየአቅጣጫው ፕሮግራም ላይ የመንግስት ንብረት ያባከኑ ግለሰቦች ላይ በደል የፈጸሙ ግለሰቦች ተጋለጡ፣ መንግስት ለፖለቲካ እስረኞች ምህረት ሰጠ ሲባል ሁሉም ጆሯቸውን አይናቸውን ለቴሌቪዥኑ ሰጡ። የመንግስት ንብረት ያባከኑና በግለሰቦች ላይ በደል የፈጸሙ ተጋለጡ በሚለው ዝግጅት ላይ ጠበቅ ያለ ማብራሪያ መግለጫ ከተሰጠ በኋላ እያንዳንዳቸው ምን የት መቼ እንደሰሩ፣ ከነማን ጋር እንደሰሩ፣ በማን ላይ እንደሰሩ በዝርዝር ሲቀርብ ዘውድነህ በሶስተኛነት ሲጠራ ሁሉም ክው ብለው ደነገጡ። ሁለቱም ሴቶች ሽንት ሽንት አላቸው። ታደሰም ደርቆ ቀረ። የዘውድነህ ታሪክ ሲዘረዘር ቀስ እያሉ ማዳመጥ ሲጀምሩ ይህ ግለሰብ አንደኛ፣ በሀገር ውስጥ ገቢ መስሪያ ቤት በነበረበት ጊዜ የመንግስት ግብር በአግባቡ እንዳይገባ አድርጓል። ከስግብግብ ነጋዴዎች ጋር በመመሳጠር አቶ ደገፋ የተባሉት ነጋዴ ጉቦ ስላልሰጡ ከጥቅም ተከፋዮች ጋር በመሆን የግለሰቡን የግብር አቅም ሳይመለከት ያለ አግባብ ከፍተኛ ግብር አስጥሎባቸዋል። የመስሪያ ቤቱ ባልደረባ የነበረውን አቶ አድማሱ ተካን ተቀናቀንከኝ በማለት በወቅቱ ከነበሩ ለርካሽ ጥቅም ተገዢ ባለስልጣኖች ጋር በመመሳጠር ጸረ መንግስት አቋም አለው በሚል ሽፋን አላግባብ አሳስሯል። እልፍነሽ ክው ብላ ደነገጠች። አይኗ ተጎለጎለ። በእመቤትም በታደሰም ላይ አፈጠጠች። የምትሆነውን አጣች። እገሌ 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 የተባሉትን ከደረጃቸው አሳንሷል። ወደ ክፍለ ሀገር እንዲቀየሩ አድርጓል። የመስሪያ ቤት ፋይላቸውን አበላሽቷል። አሁን ባለበት ኮርፖሬሽን በውጭ የመጣ ዕቃ ማን ያዳምጥ? ሁሉም ደነገጡ፣ ተፋጠጡ። እልፍነሽ እንባዋ መውረድ ጀመረ። ህቅ እያላት ነው። ሌላው ፕሮግራም ቀጠለ። በመጨረሻም የምህረቱ ጉዳይ መጣ። ከእንባዋ ጋራ ቴሌቪዥኑን ማየት ጀመረች። ምህረት የተደረገላቸው ግለሰቦች በአዳራሹ ውስጥ ተቀምጠው ታዩ። ከዚያ ሪፖርተሩ ማብራሪያ ከሰጠ በኋላ የወህኒ ቤቱ አዛዥ ንግግር ሲያደርጉ አሳዩ። ከዚያም ወደ እስረኞች መጣና የእስረኞቹን ተወካይ ንግግር ጠቀስ በማድረግ ትንሽ መግለጫ ከሰጠ በኋላ ተወካይ ተናጋሪውን ከነ ማይክራፎኑ ሲያቀርበው እልፍነሽ አድማሱ ብላ ወደ ቴሌቪዥኑ ሮጠች።